ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የብሩክ Entertainment YouTube channel ቤተሰቦች፣ የአክብሮት ሰላምታዬ ይድረስልኝ ብያለሁ። ዛሬ ደግሞ ወደ አንድ ቦታ ወስጄ ላስጎበኛችሁ አንድ እንግዳ ይዤ ቀርቤያለሁ ማለት ነው። ስለዚህ ያለህበት ቦታ የት ነው፣ እንዴት ነው፣ ምንድን ነው ካላችሁኝ እንግዳ የበለጠ የምታብራራላችሁ ወይም ደግሞ የሚያብራራላችሁ ይሆናል። ጾታውን ምን እንደሆነ ቅድሚያ አልናገርም፣ ትንሽ surprise ላድርገው ብዬ ነው። ከዛ በኋላ ያው እንግዲህ እንግዳዬን ሳቀርበው በካሜራ ፊት ለፊት የምትተዋወቁት ወይም የምትተዋወቋት ይሆናል ማለት ነው። እንግዲህ ዛሬ ጎራ ያልከው የት ነው ካላችሁኝ በአማራ ክልል ውስጥ ከሚገኙ ዞኖች መካከል አንዷ በሆነችው ደቡብ ወሎ ደሴ ከተማ 93 ኪሎ ሜትር ርቃ በምትገኘው በደላንታ ወረዳ ዋና መናገሻ ወገል ጤና ከተማ ላይ እንገኛለን። አሁን ያለንበት ይህ ቦታ ነባራዊ ስሙና ሁኔታው ምን እንደሚመስል ደግሞ እንግዳዬ የበለጠ ታብራራላችኋለች። እንግዳዬ እንግዲህ ታላቅ የጥበብ ሰው ትሆናለች ተብላ እምነትና ተስፋ የሚጣልባት ታላቅ ሰው ነች። የበለጠ ደግሞ ከሷ እና ከ interview እውነታውን የምታውቁት ይሆናል። ግን ዛሬ በተለይ ብዙ ሰዎች ህልም አላቸው። ህልማቸው ላይ መድረስ ይፈልጋሉ። ህልማቸው ላይ ለመድረስ ደግሞ ይወጣሉ፣ ይወድቃሉ፣ ይነሳሉ። ግማሽ ላይ ሲደርሱ ምናልባት ወድቀው የሚቀሩ ብዙዎች ናቸው። ጠንካራ የሰው ልጅ የሚባለው የማይወድቅ ሳይሆን ከወደቀ በኋላ የሚነሳ፣ ከተነሳም በኋላ የጀመረውን የማያቆም ነው። ሰው ሩጫውን ሳያቋርጥ ከሮጠ አንደኛ ባይወጣም አንደኛ የወጣው ሰው የደረሰበት ደረጃ ላይ ይደርሳል የሚለውን አባባል መሰረት በማድረግ ዛሬ ለብዙዎቻችን ተስፋ ትሆናለች ወይም ደግሞ ይሆናል ብዬ ያሰብኩትን እንግዳይን ለእናንተ ይዤላችሁ ቀርቤያለሁ። ብዙ ነገር ትማሩበታላችሁ ብዬ ደግሞ ተስፋ አደርጋለሁ። እንግዲህ ጊዜ ለመቆጠብ በቀጥታ ወደ እንግዳዬ ወስዳችኋለሁ ማለት ነው። እናንተም ደግሞ እንደሌላው ጊዜ ሁሉ ሀሳብ አስተያየታችሁን በመስጠት በዚህኛው ብትመጣ በዛኛው ብትሄድ በማለት እንዲሁም share፣ like፣ comment በማድረግ ስለምትተባበሩኝ ምስጋናዬ ልባዊ ነው። ሌላ ጊዜ እንደምለው እርስ በርሳችን ስንደጋገፍ እንቆማለን፣ ስንለያይ ግን እንወድቃለን። ዘላለማዊ መፎከሬ ነው። በቀጥታ ወደ እንግዳዬ ወሰድኳችሁ። እንግዳዬ ራሷን ታስተዋውቅና ትጀምራለች።
እሺ፣ ሰላም ተመልካቾቻችን፣ እንግዲህ አስቀድሞ እንደነገራችሁ ጋዜጠኛ ብሩክ፣ እኔ በደቡብ ወሎ በደላንታ ወረዳ በወገል ጤና ከተማ የሚገኝ ስሜ ማህሌት ሽመልስ እባላለሁ። እንግዲህ እንደምታዩት ሀገራችን ብዙ የጥበብ ሰዎችን ያፈራች ሀገር ናት። እንግዲህ እኛም ከነሱ መካከል ለመሆን ሩጫ ጀምረናልና ይሳካልን ዘንድ like
በማድረግ ተባበሩን ብላለች። እናመሰግናለን።
ተባበሩን እያልን።
በነገራችን ላይ ማሂ እንደምታዩት በእድሜዋ ትንሽ ልጅ ልትመስላችሁ ትችላለች። ግን የእውነት የእውነት ነው የምላችሁ ከእሷ ከአቅሟ በላይ የሆነ ነገር ነው እኔ ውስጥ ያየሁት። ያ ነገር ደግሞ ሁላችንም ያስተምረናል ብዬ ሙሉ እምነትና ተስፋ ኖሮኝ ነው ዛሬ እንግዳዬ እንድትሆን የጋበዝኳት ማለት ነው። እናንተም ደግሞ የበለጠ አይዞሽ በርቺ በማለት ብትተባበሯትና ሙያዊ ድጋፍ ብታደርጉላት የበለጠ ላቅ ያለ ደረጃ ላይ እንደምትደርስ እምነታችን ነው። ከዚህ ቀደም እንግዲህ በተለያየ ጊዜና ወቅት ደላንታ ወረዳ ውስጥ ብዙ የጥበብ ፈርጦች አሉ ብለን ስንነግራችሁ የነበረው በተግባር ይረጋገጥ ዘንድ ነው። ምክንያቱም theory without practice like empty cup ብለናል ከዚህ በፊት። በተግባር ያልተረጋገጠ theory በባዶ ሲኒ ውስጥ እንደተቀመጠ ውሃ ነውና ይህን ዛሬ በተግባር ልናይ ቀርበናል ማለት ነው። ስለዚህ ማሂ ራስሽን አስተዋውቅሽ። ስለዚህ እስኪ አድማጭ ተመልካቾችን በደንብ ጣብርግፍ ብለሽ እንዳልልሽ ሰላም በያቸው።
እሺ፣ እንግዲህ በመቀጠል አንድ ሙዚቃ ጋብዛችኋለሁ ማለት ነው። ያው ስሙት።
መልካም። ስለዚህ በቀጥታ ወደ ሙዚቃው ከመሄዳችን በፊት ጥበብ ወይም ደግሞ ሙዚቃ ወይም ደግሞ የተለያዩ የጥበብ ስራዎች አሉ፣ በጥበብ ውስጥ የሚነገሩ ስራዎች አሉ እና አንድን ነገር ፊት ለፊት ከመናገር ይልቅስ ጥበብ የበለጠ ኃይል፣ ጉልበት፣ ብርታትና ጥንካሬ እንዳለ ሁላችንም እናምናለን እና ለአንቺ ጥበብ ምንድን ነው?
እንግዲህ ጥበብ ማለት ለእኔ በሁላችንም ውስጥ ያለች ግን ደግሞ ፈልገን ማግኘት ያለብን ነገር መክሊት ማለት ነው። እና ያው ጥበብ ብቻውን ምንም አያደርግም። ማለት አንድ ሰው ወደ ጥበብ ህይወት ውስጥ ከመግባቱ በፊት ማድረግ ያለበት ብዙ ነገሮች አሉ። እነዛ ነገሮች ደግሞ ቀጥታ ጥበበኛ ሰው አንድ ነገር ያሳካል ብዬ አላምንም። መንገዶች አሉት። ያን መንገድ መርጦ መሄድ ያለበት እራሱ ነው። ማንም ሰው አይደለም ሊመርጥለት የሚችለው። ምናልባት ሰዎች መንገድን ሊያሳዩን ይችላሉ። በዛ መንገድ ግን እኛ ነን መሄድ ያለብን ብዬ የማምነው። ጥበብ ማለት ለእኔ ተፈጥሮ በየሁላችንም የሰጠችን መልካም ዋጋ ነው።
ስለዚህ መንገድ አለ። መንገዳችን መምረጥ ግን የኛ ፈንታ ነው። ከዚህ አንጻር ምንድነው ሁላችንም መክሊት ተሰጥቶናል። መክሊታችን ፈልገን ማግኘት ብዙ መንገዶች ቢኖሩም ከሁሉም መንገዶች ይልቅስ የበለጠ ለእኛ የተሻለው መንገድ የትኛው ነው ብለን ወደ ትክክለኛ ዓላማችን ሊወስድን የሚችለውን መንገድ ፈልጎ መጓዝ የእኛ ፋንታ ነው ብለናለች። እንግዲህ ትልቅ መልእክት ይመስለኛል። ለዚህ ነው በእድሜ ስታያት ትንሽ ብትመስልም ግን ከእሷ ብዙ ነገር ትማራላችሁ ያልኳችሁ። ስለዚህ እስኪ አንድ ሙዚቃ ሰምተን ዘና ብለን ተመልሰን እንገናኝ ማለት ነው።
እሺ። የፍቅሬ ደሴት ነህ በልቤ ዋሻ የከተብክ፣ አልጣህ እኔ አልችልም ስስቴን አንተም ታውቃለህ። ሊለያይ የማይችል ገጻችን ሆኖ አንድ ላይ፣ ግርማ ሞገሴ ነህ አልደምቅም ያላንተ ስታይ። ቁርጠኛ ከሆንክ በል ደህና ሰንብት፣ ብርታት ሰንቅ። የልቤ ንጉስ እንዳትረታ ፍቅርን ታጠቅ። አሳልፈናል የማይረሱ የደስታ ጊዜ፣ አዲስ ሆነብኝ ወዶ መለየት ክፉ ትካዜ። ማናለኝ ያላንተ፣ ብቻዬን ነኝ እኮ፣ መለየት ግድ ሆኖ ተራራቅን እኮ። አመሰግናለሁ።
ማይ በጣም ነው የምናመሰግነው። ያው በሁለት እጅ ባጨበጭብልሽ ደስ ይለኝ ነበር። እኔ ካሜራ ስለያዝኩ ነው። እንግዲህ ጋዜጠኛም ጎጠኛ። የእውነት በጣም ነው ደስ ያለኝ። ማለት ሙዚቃ ማንም ሰው የራሱ የሆነ የነፍስ ጥሪ አለው። ማንም ሰው የኔ የሚለው፣ በህይወት ውስጥ ብሞትለት የሚለው የተወለደለት ዓላማ አለው እና ለተወለደለት ዓላማ መሞት ያልቻለ ሰው መኖሩ ራሱ ትርጉም የለውም ይላሉ ፈላስፋዎች። ምክንያቱም የመኖራችን ትርጉም የሚለካ በመሞታችን ነው። የምንወደውን የምናፈቅረውን ነገር ስንሞትለት ወይ ደግሞ እስከ ሞት ድረስ የሚያደርስ መስዋዕትነት ስንከፍልለት ነው እና መስዋዕትነት የሚሆነው። ስለዚህ የአንቺ የነፍስ ጥሪ ደግሞ ጥበብ ነው እና በጣም ይገርማል። ማለት ሙዚቃ ዛሬ ብቻ ሳይሆን ጥንት አባቶቻችን በዋሻ ውስጥ በነበሩበት ሰዓት፣ መጽሐፍ ባልጀመሩበት ሰዓት እንኳን የተለያዩ ስዕልና ቅርጻ ቅርጽ እየሰሩ ያለፉበትን የህይወት ጉዞና የህይወት መስመር ለሌሎች ያስተዋውቁ ነበር እና አሁን ላይ ደግሞ በዚህ ዘመናዊ ነው በምንለው ዓለም ውስጥ ተቀምጠን ሙዚቃ ለሰው ልጆች ምን ያክል contribution አለው የሚለውን መገመት አይከብድም እና ከዛ አንጻር እኔ ያንቺን ዘፈን ስሰማው የሆነ ደስ የሚል ነገር ወደ ውስጥ እያስገባው፣ የሆነ ደስ የሚል ነገር እየሸተተኝ እንደሆነ እያሰብኩ፣ በአፍንጫዬ ምን እያሸተትኩት ነው የመሰለኝ ወደ ውስጤ ብቻ ሳይሆን። ግን የሚገርማችሁ ነገር ከሁሉም በላይ የገረመኝ ወላጆቿን የምታከብርበት መንገድና ለወላጆቿ የምትሰጠው ክብር ነው። እና እስኪ ከወላጆች ጋር ያለሽ ግንኙነት፣ ለወላጆች ያለሽ ክብር በጣም ነው የገረመኝ። ማለት የአካባቢ ያን ያክል ከተማ የሚባል አይደለም፣ ገጠር ነው። ብዙ ገጠር ባይሆንም በእርግጥ ማህበረሰቡ ለቴክኖሎጂና ለአንዳንድ ማለት አጠቃላይ ይሄ ስነ ልቦና ነው የሚባለው፣ ይሄ የስነ ልቦና ንቃቱ ቆንጆ እንደሆነ እና ጥሩ እንደሆነ አውቃለሁ። ግን ያንቺ ደግሞ ትንሽ ከዛ ወጣ አለብኝና ከቤተሰብ ጋር ያለሽ ግንኙነት ራሱ ልክ ከጓደኛ ጋር ያለ ግንኙነት ነው የሚመስለው። ወጣ ያለ ነው። ነፃነትሽ ደስ ይላል። በነፃነት ውስጥ ደግሞ ለእነሱ የምትሰጫቸው ክብር እጅግ ከፍ ያለ ነውና እስኪ ስለ ወላጆችሽና ስለ አንቺ፣ ወላጅ ማለት ምን ማለት ነው? የምትሰጪው ክብርስ እንዴት ይሄ ነገር መጣ የሚለውን እስኪ።
ምን አለ መሰለህ፣ ቤተሰብ ማለት መጀመሪያ ሁሉ ነገር ነው። ጓደኛም ብትለው፣ ስራም ብትለው፣ ትምህርትም ብትለው ሁሉም ነገር የሚመጣው ከቤተሰብ ቀጥሎ ነው። ስለዚህ ምን አለ መሰለህ፣ አሁን ብዙ ወላጆች አንዳንዴ ለልጆቻቸው ትኩረት የማይሰጧቸው ከሆነ ልጆቻቸው ያላቸውን አቅም ሰዎች ፊት ወጥተው መናገር አይችሉም። ምክንያቱም ለልጆች መጀመሪያ መድረክ ቤተሰብ ነው ማለት ነው። ስለዚህ እኔ ደግሞ ቤተሰቦቼ የመጀመሪያ መድረኮቼ ናቸው። በምንም ነገር የተሰጠኝን ነገር አውጥቼ ሰዎች ጋር እንዳደርስ የሚገፋፉኝ፣ ሁሌ የሚመክሩኝ፣ ወደ መጥፎ ነገር እንዳልሄድ። አንዳንድ ወላጆች አሁን ታያቸው ከሆነ ወንዶች ጋር ቆመው ካወሩ ልጆቻቸው ለእነሱ የተበላሹ ናቸው ብለው ሊያስቡ ይችላሉ። የእኔ ቤተሰቦች ግን እንደዛ አይደሉም። መምከር ያለባቸው ነገር አለ፣ ይመክሩኛል። ወደ መጥፎ ነገር መሄድ ከሌለብኝ በቃ መንገዱን ይነግሩኛል። ላይሄዱልኝ ግን ይችላሉ። ስለዚህ ቤተሰቤ ማለት ለእኔ ራሴ ናቸው።
በቃ እኔን ሆኖ እኔ ነገ ትልቅ ደረጃ እንድደርስላቸው ይፈልጋሉ። ስለዚህ እንዴት እናስኪዳት እች ልጅ የሚለውን ሚና እጅግ በጣም ስለተጫወቱልኝ በዚህ አጋጣሚ እናቴን፣ አባቴን፣ ሁሉ ቤተሰቦቼን እጅግ በጣም አመሰግናለሁ። እወዳችኋለሁ።
የሚገርም ነው። ግን ምን እንደገረመኝ ታውቂያለሽ? ማለት ማመስገንሽ ምናምን አይደለም፣ ግን በዚህ እድሜ በዚህ level ይህን ያክል intimacy በጣም የተቀራረበ ማለት በጣም የሚደነቅ አይነት ቅርበት መኖሩ፣ አንቺ ደግሞ ለማመስገን እንኳን የተጠቀምሽባቸውን ቃላቶች ሳይ የእውነት በጣም ነው የገረመኝና እኔ ጋር ምን አጋጣሚ አለ መሰለሽ፣ 10ኛ ክፍል ነው 9ኛ ክፍል አካባቢ እያለሁ monitor ምናምን የሚባል ነገር ነበረ እና ልጅቷ ወርሃዊ ግዴታ የሚባለው ነገር ላይ ወይም ደግሞ period ላይ ነበረች እና መነሳት አልፈለገችም። ምንም አይነት የምትጠቀምበት ነገር አልነበረም። እኛ እያየና መነሳት ስላልፈለገች ተነሽ ስንላት እምቢ አለች እና ውስጥ እያለች ነው class የተጸዳው። አሁን ላይ ሳስበው ግን ተረድተናት ቢሆን ኖሮ፣ understand አድርገናት ቢሆን ኖሮ ብዬ አስባለሁ እና እዛ ድረስ ስለማይፈቅድ ነው። ግን አንቺ እንደው እናትሽን ምናልባት እንዲህ አይነት ነገር ጠይቀሽ ወይ ደግሞ እንዲህ አይነት ነገር ቢከሰት እጠይቃለሁ ብለሽ ታስቢያለሽ ወይስ ከጓደኞች ነው እንዲህ አይነት ነገር የምትረጂው? ምክንያቱም አንዳንዴ ከፍቅር ግንኙነት ጋር የተያያዙ ነገሮችን ለልጆቻችን ባወራን ቁጥር ልጆቻችን ይበላሻሉ ብለው ስለሚያስቡ ቀድሞ የሚያርቋቸው ሰዎች አሉ። በማራቃቸው ምክንያት ደግሞ ከጓደኛ ይልቅስ ማለት ከቤተሰባቸው ይልቅስ ጓደኛን የበለጠ አቅርበው ደግሞ ወደ ተሳሳተ መንገድ የሚሄዱ ሰዎችም አሉ እና እኔ የመጀመሪያው ተጠያቂ የሚሆነው ቅርበትም ያለው ወላጅ ነው ብዬ ስለማስብ ከወላጅ ጋር ያለው ነገር የበለጠ ቅርርቡ መብለጥ አለበት ብዬ አምናለሁ።
ትክክል ነው። ጥያቄ አሁን ምን አለ መሰለ፣ ይሄ ወራዊ ግዴታችን ሳይሆን በቃ እኔ እሱን ነገር የምወደውና እጅግ በጣም የማከብረው የሴትነት መገለጫዬ ነው። የኔ የወር አበባ ማየቴን ለእናቴ የምነግራትን እናቴ የምትረዳኝልኝን ያክል ጓደኛዬ ልትረዳልኝ ላትችል ትችላለች። እናት ማለት ደግሞ ሚስጥርን የምትደብቅ፣ በነገራችን ላይ እኔ እናቴን የምገልጻት በአንድ ቃል ነው። እናቴ ነፍሴ ናት ብዬ ነው የምገልጻት። ነፍስ የስጋ ሚስጥር ትደብቃለች። እናትም እንደዛው ነች። ነፍስ ለስጋ ስጋ መብላት ያለበት መጾም እያለባት ስጋ በላለው ካለ ይበላል። ያንን ነገር ደግሞ ወጥታ ላትናገር ትችላለች። ነፍስ ገበናችንን ትደብቃለች። ስለዚህ እናትም እንደዛው ናት ብዬ ነው የማምነው ለኔ። ስለዚህ
አቦ ምን ላርግሽ ማህዬ፣ የእውነት እኔ ምን ላርግሽ ማርያምን፣ እኔ በስመ አብ። የቋንቋ ትምህርት ቤት ገብተሽ ነበር እንዴ?
አይ አልገባሁም። አልገባሁም።
አንዴ ነው ይሄን ቃላት እኮ አሽጎደጎድሽው። በስመ አብ ማለት መግለጽ፣ አንድን ነገር መግለጽ በጣም ደስ ይላል። ግን ይሄ በብዙ ነገር ከመናገር እናቴ ለኔ ነፍሴ ናት ብለሽ ነፍስና ስጋ ደግሞ ያላቸውን ግንኙነት፣ ነፍስ ምን ያክል የስጋን ሚስጥር እንደምትደብቅላት በስመ አብ እኔ ቃል የለኝም። እግዚአብሔር ያሳድግሽ፣ ወደምትፈልጊው ቦታ እንድትደርሺ እሱ ከፊት እየቀደመ መንገዱን ይጥረግልሽ እና ብዙዎቻችን አንዳንድ ጊዜ ራሳችን ከፊት እንቀድምና እንወድቃለን እና እግዚአብሔር ነው ሁሉን ነገር የሚችለው ብርታቱና ጥንካሬ ያለውና እሱ ከፊት እየቀደመ መንገድሽን እንዲጠርግልሽና ወደምትፈልጊው ቦታ እንዲያደርስሽ መልካም ምኞቴ ነው። እሱ ደግሞ ተሳክቶ እንደማየው ባለሙሉ ተስፋ ነኝ። እስኪ ደግሞ ከምትወጂው ዘፈን አንድ ዘፈን ጋብዥንና ፋታ ወስደን እንመለስ።
እሺ።
ደግሞ የሚገርመኝም ለሀገር ያለሽ ፍቅርም ይገርመኛል እና ሀገራዊ ሙዚቃዎችም ካሉ ችግር የለውም። ሌሎችም ካሉ አንቺ የምትወጃቸው ዘፋኝ ካሉ በዚህ አጋጣሚም ለእኔ ገና ጀማሪ ብሆንም ግን መንገድ አሳይተውኛል የምትያቸው አርቲስቶችም ካሉ መጨረሻ ላይ እነሱን ታመሰግኛለች። ለአሁኑ ግን አንቺ ብጋብዛቸው የምትይው አንዱ ሙዚቃ።
እሺ፣ ያው ጊዜው አይደለ ስለ ሀገር የሚያዘፍነው፣ እንግዲህ ስለ ሀገር አንድ ሙዚቃ ላቀንቅን። ኢትዮጵያ ሀገሬ መመኪያዬ ነሽ ክብሬ መመኪያዬ ነሽ ክብሬ፣ በጣም ያኮራኛል ኢትዮጵያዊነቴ፣ የሀገሬ ፍቅር ጠልቆ በስሜቴ። አንቺ የነጻነት ጎህ የፍቅር አውድማ፣ በዓለም ተሰራጭቶ ዝናሽ የተሰማ ኢትዮጵያ ሀገራችን፣ ኢትዮጵያ እናታችን፣ አየርሽ ተስማሚ ሕይወት የሚያድስ፣ ፏፏቴሽ የጠራ የማይደፈርስ፣ በአየርሽ ተንሳፈው ወፎች ሲዘምሩ፣ አራዊት እንስሳት በጫካ ሲበሩ፣ ኢትዮጵያ
ሀገራችን፣
ኢትዮጵያ ሀገራችን በጣም ያኮራኛል ኢትዮጵያዊነቴ፣ የሀገሬ ፍቅር ጠልቆ በስሜቴ፣ አንቺ ነጻነት ጎህ የፍቅር አውድማ፣ በዓለም ተሰራጭቶ ዝናሽ የተሰማ ኢትዮጵያ ሀገራችን፣ ኢትዮጵያ እናታችን።
አንቺን ሳያደንቁ ማለፍ አይቻልም። የእውነትም ኢትዮጵያ እናታችን መከታችን ናት። እግዚአብሔር እንግዲህ መልካሙን ነገር ሁሉ አምጥቶ የቀደመውን ክብሯና ነጻነቷን እንዲመልስላት፣ የቀደመው መዋደዳችን እንዲመልስ የእሱ መልካም ፈቃድ ይሁንልን። በመጨረሻ የምትይን ነገር ካለሽ ወይም ደግሞ ሀሳብ ካለሽ ክፍል 2 ይኖረናል፣ ግን የክፍል 1 ፕሮግራማችን በዚህ እንጨርሳለን ማለት ነው። ከመጨረሳችን በፊት ግን የምትይን ነገር ካለ?
እንግዲህ ከመጨረሳችን በፊት መናገር የምፈልገው ያው እንደ ማሳሰቢያ ነው እና እኛ እርስ በርሳችን ካልተደጋገፍን ማንም መጥቶ እኛን ሊደግፈን አይችልም። ስለዚህ እኛ ብዙ ታሪኮች አሉን፣ ብዙ የቀደሙ ብዙ ብዙ ዓለምን አሁን ዓለምን ዓለም አድርጎ ያቆሙ የኛ አባቶች ናቸው። ወደ ውስጥ ፎቅን መስራት የጀመሩ የኛ አባቶች ናቸው በላሊበላ። ወደ ላይም ህንጻ ማነጽ የጀመሩ የኛ አባቶች ናቸው በአክሱም ጽዮን። ስለዚህ ከኛ የተወሰደ ስልጣኔ ስለሆነ የሀገራችንን ስልጣኔ ሳናይ ወደ ምዕራቡ እየዞርን እኛ ራሳችንን ራሳችን እንደ ሞጋት እንዳይሆንብን እንጠንቀቅ እላለሁ። እና ብዙ ላመሰግናቸው የምፈልገው ሰዎች አሉ። እጅግ በጣም ማመስገን የምፈልጋቸው በመጀመሪያ ትልቁን ቦታ የምሰጣቸው እና እጅግ በጣም ማመሰግናቸው እግዚአብሔር አምላክንና ድንግል ማርያምን አመሰግናለሁ። እንዲሁም ቤተሰቦቼን በጣም ነው የማመሰግነው፣ እህቶቼን፣ ወንድሞቼን፣ ከጎን ያላችሁ አሁንም የምትደግፉኝ እጅግ በጣም የምታበረታቱኝ ሁላችሁንም አመሰግናለሁ። ጋዜጠኛ ብሩክ አንተንም እጅግ እጅግ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
ከልብ አመሰግናለሁ። እንግዲህ ወላድ በድባብ ትሂድ አንቺን የወለደ ማህፀን ይባረክ ከማለት ውጭ ቃል የለኝም። ክቡራትና ክቡራት አድማጭ ተመልካቾቻችን እንግዲህ የዛሬው የክፍል 1 ቆይታችን ይህንን ይመስላል። በሌላ ቪዲዮ በሌላ ፕሮግራም ተመልሰን እስከምንገናኝ እንግዲህ ዛሬ በዚሁ ተሰናበት። አብራችሁን ስለነበራችሁ ምስጋናችን ልባዊ ነው። እንደሌላው ጊዜ ሁሉ like፣ share፣ subscribe በማድረግ እንዲሁም ደግሞ comment ላይ ሀሳባችሁን በማስፈር የበለጠ እንድንስተካከል የበለጠ ጥሩ እንድንሆንና መልካም እንድንሆን ሀሳባችሁን ታደርሱን ዘንድ መልእክታችን እናስተላልፋለን። በያላችሁበት ሁሉ መልካሙን እየተመኘን በዚሁ ተሰናበትን።